Northern Ethiopia, humanitarian deliveries continue in the Tigray region, but our ability to distribute it has been limited by shortages of fuel and of cash. In a positive development, 12 tankers carrying 600,000 liters of fuel arrived in Tigray on August 3rd. That's a few days ago. However, our partners estimate that about 2 million liters of fuel are needed each month to sustain humanitarian operations. In another positive development, humanitarian food assistance is being distributed in three hard-to-reach districts of Amhara Wag Hamra zone for the first time in over one year. A convoy with food for about 30,000 people got into the area at the end of July. Delivery of additional assistance, including nutrition and health supplies, is being planned. For its part, the UN Food and Agriculture Organization today said that it is scaling up the urgent procurement of fertilizers to help farmers in Tigray sow their fields in the midst of a critical planting season. This is thanks to a $10 million loan approved by the UN Central Emergency Response.
ድምፅ ባልደረቦች ጋዜጠኛ ጎበዜ ሲሳይና ጋዜጠኛ ጌትነት አሻግሬ የጋዜጠኛ ቡድኖችን በመያዝ ወደ ወልዲያና ወደ ተለያዩ የሰሜን ወሎ አካባቢዎች አቅንተው ነበር። በሰሜን ወሎ የተለያዩ አካባቢዎች የነበራቸውን ቆይታ አጠናቀውም በዛሬው ዕለት ወደ አዲስ አበባ ለመመለስ መንገድ ጀምረው ነበር። ይሁንና ግን የኦሮሚያ የጸጥታ ኃይሎች ከተለያዩ የአማራ ክልል ከተሞች የተነሱ መንገደኞች ላይ እየፈጸሙት ያለውን የመብት ጥሰት ተከትሎ ከአዲስ አበባ ወደ ደብረ ብርሃን የሚወስደው መንገድ ዛሬ ዝግ ሆኖ መዋሉን እኛም በዘገባችን ሽፋን ሰጥተን ውለናል። ጋዜጠኛ ጎበዜ ሲሳይ በአሁኑ ወቅት የሚገኘው ደብረ ብርሃን ከተማ ነው። በደብረ ብርሃን ከተማ ያለውን ሁነት ሊያስቃኘን ጋዜጠኛ ጎበዜ ሲሳይ በስልክ መስመራችን ላይ ይገኛል።
እሺ ጎበዜ ሲሳይ፣ ሰሞኑን እንግዲህ ለስራ ጉዳይ ከአዲስ አበባ ወደ ሌላ አካባቢ አቅንተህ ዛሬ እየተመለስክ እንዳለ ደብረ ብርሃን አካባቢ መንገድ በመዘጋቱ አሁንም እዚያው ነው ያለውና ምን ይመስላል ደብረ ብርሃን ያለው ሁኔታ?
ሮቤል፣ አመሰግናለሁ። እንግዲህ የጋዜጠኞች ቡድን ወደ ተለያዩ የሰሜኑ ሀገራችን ክፍል ወደ አማራ ክልል ተጉዞ ነበር። ነገር ግን ከዛ መልስ አሁን ስንመለስ እዚህ ደብረ ብርሃን አካባቢ ስደርስ መንገዱ ሙሉ በሙሉ ተዘግቷል። በጣም በርካታ የሀገር አቋራጭ አውቶቡሶች፣ ልዩ ባሶች፣ ሚኒባስ እና እንደዚሁ የጭነት ተሽከርካሪዎች በቃ እንደጫኑ ከደብረ ብርሃን መውጫ ጀምሮ ከታች ሙሉ በሙሉ ከተማዋን አልፎ የሄደ ሰልፍ ነው ያለው። መኪና ተሽከርካሪ በሙሉ ቆመዋል። ህጻናት እያለቀሱ ነው። ቤተሰብ አንዳንዶቹ ለሕክምና የመጡ ናቸው። አሁን ምናልባት ተመልካቾቻችን ቪዲዮ ወይም ደግሞ ምስል ስለቀረጽን ነገ ከደረስን ካለፍን የምናሳያቸው ይሆናል። በጣም በሚያሳዝን ሁኔታ ነው ያሉት። አንዳንዶቹ እንደው ለሕክምና ብለው ቋጥረው ሲመጡት እንደገና በመንገድ እያሳለፉት ነው። አልጋ ምንም እያሉ እንደገና እዚሁ ለመቆየት ተገደዋል። ይሄ አንድ ቀን ብቻ አይደለም፣ የአንድ ወቅት ብቻ አይደለም። ይሄ ነገር የቆየ ነው። ከጊዜ ወደ ጊዜ አዲስ አበባ እጣ እየሆነ ነው። ከገባ በኋላ ሰው ገባሁ ብሎ በደስታ የሚገልጽበት ጊዜ እየሆነ መጥቷል እና አዲስ አበባ ገባሁኝ እኮ ደስ ይበላችሁ አይነት ቤተሰብን ልክ እንደ ሌላ እንደ እድል የመቁጠር ነገር እየመጣ ነው እና አሁን በየቤቱ በየቦታው ስልክ እየተደዋወለ አሁን ባሱ ውስጥ ገና ነኝ አልገባሁም፣ ገንዘብ የለም፣ አሁን በጣም ከባድ ነው እና ስለዚህ አሁን ተሽከርካሪዎች ሰው የጫኑ ተሽከርካሪዎች ባሶች እና ልዩ ባሶች እንዲሁም ሚኒባስ እንግዲህ ሰዎቻቸውን ወይም ተጓዦችን እንደጫኑ ነው ያሉት። አልጋ ያን ሊያስተናግድ የሚችል አልጋ የለም ደብረ ብርሃን። እኛም ራሱ ዕጣ ፈንታችን አሁን በመኪና ውስጥ ማደር ነው። በመጣንበት መኪና ውስጥ ማደር ነው ዕጣ ፈንታችን። ከዚያ ውጭ ሌላ ዕጣ ፈንታ አይኖርንም። ወደ 7 ወደ 8 የሚሆኑ ጋዜጠኞች ነው የያዝነው። እንግዲህ ከዚያ ውስጥ ማለፍም አልተቻለም፣ እንግዲህ ማሄድም አልተቻለም። ወደ ከተማው እንኳን ለመግባት አልቻለም። ወደ ደብረ ብርሃን ምክንያቱም ሰልፉ በጣም ረዥም ከመሆኑ የተነሳ ወደ ደብረ ብርሃን ከተማ እንኳን ለመግባት በእግር ነው የምትገባው። ያለበት ማለት ነው። ስለዚህ ደብረ ብርሃን ከገባ በኋላ አልጋ ቀድሞ ስለተያዘ ቀድሞ የመጡ ሰዎች፣ ጠዋት የመጡ ሰዎች አልጋ ይዘዋል እንደሚያድሩ ስላወቁ። ስለዚህ እኛ ድጋሚ ብንሄድ አሁን ምንም አልጋ አይኖርም። ስለዚህ ያለን ዕጣ ፈንታ ተመልሰን እንደገና ከከተማ ውጭ ባለው ተሽከርካሪያችን ልናድር ነው ማለት ነው። ስለዚህ ይሄ ነው። በርካታ ጋዜጠኞች ናቸው ያሉት። ቲሙን እያንቀሳቀሰ የነበረው። ስለዚህ አሁን በዚህ ሁኔታ ነው ያለው።
እንደው ምናልባት